የስንብት ቀለማት፣ አዳም ረታ። የፊያሜታ ቀውላላ፣ የፊያሜታ ካኔ። አብረን የምንማር፣ የምንጫወትና የምንላፋ ብዙ የልጅነት ጓደኞች ቢኖሩኝም ከሁሉም የምቀርባትና የማቀርባት ግን ፊያሜታን ነበር። ፊሚን ከሁሉ ወዳጆቼ ወዳት ነበር። ስለ ሌሎች በዝርዝር ላወራችሁ ጊዜውና ቦታው አይፈቅድምና ዘለዋለሁ። ምናልባት ቆንጆ ጓደኛ አለኝ ለማለት ወይም ከእሷ በመጠጋቴ የተበደለ ቆዳዬ ላይ ብርሃኗ እንዲያርፍብኝ ፈልጌ ይሆናል። የእሷ ጨረር አርፎብኛል፣ ግን ጨረሩ በሌንስ እንደተሰበሰበ ሁሉ ንዳድ ነበር። እዩ፣ ሁለት እምብርት አለኝ። ስወለድ ይዤ የወጣሁትና የዚህ ተሳዳቢ ጨረር ትኩረት የቦረቦረው። ትንሽ ላብራራ። ፊያሜታን የማውቃት 7 ወይም 8 ዓመቴ እያለ ነው። ማለት ከዛ እድሜያችን ጀምሮ እንተዋወቃለን። የሁለታችንም ሰፈር ኡራኤል አካባቢ ነበር። እድሜያችን እኩል ቢሆንም በቁመት እበልጣታለሁ። ስለምበልጣት ቀውላላዬ ትለኛለች። ቃሉ የተቆላመጠበት ጊዜ ትዝ አይለኝም። ለምንድን ነው መሰደቢያሽን ውደጅልን ነው? እሷ ብቻ ሳትሆን ሌሎችም ይሉኝ ነበር። በፍቅር እንጃ። ቀውላላ በዚህ ሀገር ስድብ ነው። ቢያንስ ስድብ ሊደረግ ተችሏል። ማን እንደሆንኩ ምን እንደምመስል እንዳረሳ መሰለኝ። ጠርጥር አለ። ከተስፋዬ ጋር ፎተሬ ማድረግ ከጀመርኩ በኋላ በፍጥነት አደግኩ። ልክ በአፌ እንደምራከብ ሁሉ አፌ ሰፋ፣ ትከሻ ወጣው፣ መንገድ ሰሪ መሰልኩ። ወገቤ ዙሪያ የስም መቀነት ጠቀለልኩ። ጡቶቼ ያጠባው አይነት ተንጀለጀሉ። የገላዬ የአስተዳደግ ፍጥነት ራሴን አስፈራኝ። ፊያሜታ ዋናዋ ጓደኛዬ ብትሆንም ሕይወቴ በጣም በመለዋወጥ ላይ እንደሆነ እኔ በ14 ዓመቴ ከትልቅ ሰው ጋር ያውም ካሳዳጊ ጋር የተኛውና በመተኛትም ላይ እንዳለው አታውቅም። መኪና ኋላ መቀመጫ ተቆላልፎ ስለመሳሳም በመሽኮርመም ስታወራ በሴትና በወንድ ግንኙነት ብዙ ነገር ይደረግ እንደነበር ደርሼበታለሁ። ጓደኞቼ ስድ ነገር ያገኙ መስሏቸው በትንሽ ጉዳይና ወሬ በሳቅ ሲፈርሱ፣ ስለመጣበስ የመሰለ ቀላል ወሬ ሲያወሩ ምንም የማላውቅ ጨዋ እንደሆንኩ ሁሉ በእናታችሁ እንዲህ አይነት ባለጌ ነገር አታውሩ እላለሁ። ስሜቱ መጥቶበት የሚሰራው የጠፋ ወንድ የሆነ አስቂ ነገር እንዳለው ብነግራቸው ደስ ይለኝ ነበር። ፊያሜታ ቀውላላ ብላ ስጠራኝ፣ ሌሎች ደግሞ የፊያሜታ ተከታይ ናት ነበር የሚሉኝ። ያቺ የምትከተላት ካኔ ውሻ ነገር እንደማለት፣ ዓይን ስለማልገባ እንደ ገረዷ ወይም እንደ ሞግዚቷ የሚመዝኑኝ ነበሩ። በዚህ ነጋ ጠባ አዝኛለሁ። እንዳረሳውም እያለሁ ልርሳውም ብል የመርሳት ድርጊት ራሱ አሁንን ማጥናት ነውና ተከታይነቴን ነጋ ጠባ አስታውሳለሁ። ለመርሳት ብለፋም እንኳን አልረሳውም። አየሽ፣ የግል ድክመት ቢኖርብሽ የህሊናም ይሁን የአካል የትም አገር ላይ አድኝም። የትም ፕላኔት ላይ ብትወጪ ድክመትሽን አይቶ ምንም አይደለም፣ ግድ የለም፣ የሰራሽ እግዜር ነው ብሎ የሚምርሽ በአምላክ የሚያምን ፍጡር የለም። እግዜር የሚወዳቸው ሰዎች ሁሉ የሚያምሩ ነበሩ። በጣም ቀይ ድቡልቡል ፊት፣ ቦርጫም፣ አንገተ አጭር፣ ቀይ ድድ ያለኝና በዚህም ምክንያት የማላውቃቸው ሰዎች ፊት መሳቅ የሚያሳፍረኝ ነበርኩ። ከንፈሮቼ ደቃቆች ናቸው። ከንፈር የሚሳሳው ለምንድን ነው? ምኑ ተይዞ ሊሳም ነው? በዚህ ላይ ደግሞ ረጅም ነኝ። አታምኑኝም እንጂ የተናገረኝ ልበል የጠየቀኝ ነገረኛ አለ አይደል? እንትንሽ እዚህ ጋ ነው እንዴ ምናምን ብሎ ደረቴን በጣቱ የነካ የአዲስ አበባ ተረበኛ ያውም ከሰከረ አያድርስ ነው። ታዲያ ይሄ አያበሳጭም? በልጅነቴ አብረን ከምንውል ላይና ታች ከምንንጋጋ 6 7 ጎረምሶች ለቅርብ ወዳጅነት የሚያስቡኝ ጥቂት ያውም የማልፈልጋቸው ነበሩ። የጸጋን ይሄን ቀረ የማይባል ውበት፣ የምኒልክን ቁመና ብመኝ የትም እንደማልደርስ አውቃለሁ እና አላስብም። የኢያሱን ጨዋታ፣ ላውጫ ጸጉርና የአካለ ጉዛይ ሸንቃጣነት ብመኝ መመኘቴ ቢሰማ መሳቂያ የሚሆን ይመስለኛል። በዚህ የተነሳ የዝቅተኝነት ስሜቴንና ፍርሃቴን ለመታገልና አድማጭ ለማግኘት የምጠለለው ፊያሜታን ነበር። በመጀመሪያ ከሰዎች ፊት ሞገስ እንዳላገኝ ያደረገኝ መልኬ አለ። የሚታይ ነገር የላትም ይባላል። እንደዛ አይነት ልጃገረዶች አለን፣ በዓለም ዙሪያ የሚታይ ነገር የሌለን። ቢኖረን እንኳን እንዳንታይ ይመኛሉና በአጠቃላይ አባባልና ስያሜ የማንታይ ያደርጉናል። የሚገርመኝ ግን ወንዶች ያችን ነገር ሲፈልጉና ሲያሰኛቸው የሆነ ነገራችን ይከሰትላቸዋል።
ፊያመታ ሁልጊዜ በሰው አፍ ተሞግሳ ተጠሪ ነበረች። ልቦለድ የሚጻፍላት፣ ታሪክ የሚቸከቸክላት። ታዲያ እስከ ቅርብ ጊዜ ድረስ በተገኘው አጋጣሚ ዶግነት እንደ ልጅነቴ ጊዜ አፍ ተከፍቶ በግልጽ ባይነገረኝም ወይም ካኔነት የኔና የፊያሜታ ግንኙነት መግለጫ ወይም መቀኛ ነው። ሁላችንን እርጅና እስኪያቀራርበን። ሁለተኛ መልከጥፉን በፖለቲካ ይደግፉ ሲባል አዳሜ ላትሰሚ ትችያለሽ ግን ይባላል። በኋላ የ66 አብዮት ተነስቶ ተሳተፊ ብለው ሲመለምሉኝ በፖለቲካ ቲያትር ውስጥ ፉንጋነት የጠፋ ሊያቅፉኝ ሊስሙኝና ሊወዳጁኝ ያልተመኙኝ እንድሞትላቸው ፈለጉ። ወጊ ይረሳል፣ ቤላ አትረሳም። እንደ ፊያሜታና በቅርብ እንደማውቃቸው ሴቶች ልጆች የምኮራባቸው ተጨባጭ አባትና እናት የሉኝም። የታሉ ወላጆችሽ ቢሉኝ ደህና ፎቶ እንኳን ማሳየት አልችልም። መልማዮቼና መሰሎቻቸው ከሚኖሩበት ሐሳባዊ ሀገር ከጠርዙ ላይ የምመላለስ ባለጌ ስርዓትና አጃቢዎቻቸው የፈጠሩኝ እድለቢስ ነበርኩ። ስፈለግ የምጠራ፣ ሲፈልጉ የሚረሱኝ ግማሽ እድለቢስነት አለ። በጥጋበኞች የተገፋው እንደገና እድሜ ከፍ ሲል ጥጋበኞች እንዲገነጠሉ አደጋ ቀማሽ የሆንኩ። ይህም ይገባኛል። ጠላታችሁ ኢትዮጵያ ናት እየተባለ እየተነገረን የምናድግ ስለሆነ ረቂቅ የሆነው የውስጥ ባርነት አይገባንም። ከላይ የተሽቀረቀርንባቸውን የሚያብረቀርቁ ቀሚሶችና ቀሚሳት በትንሹ እንኳን ገልበው ቢያዩአቸው ገበራቸው አደፍ የነካው ነው። ፊያሜታ ኮሌጅ በተማረ ታኑስ በሚነዳ ነጋዴ አባቷና በተወራለት መልከ መልካምነቷ ስትንቀባረር፣ ጎረምሳ ስትመርጥና በፍቅር ስትቆምር ሳላቋርጥ ደስ ካለኝ ወንድ ጋር ወጥቻለሁ። ግን ደግሞ ሀገርሽ አዲስ አበባ ከሆነ ልብሽን ቢከፍቱት ያው አዲስ አበባ መሆን ነበረበት። የኔን ልብ ከፍተው ቢያዩት ውስጧ በራሷ ስርዓት አሳምራ ትር ትር የምትል ሌላ ትንሽ ልብ ነበረች። በልቤ ውስጥ ልብ ደብቄያለሁ። ገምጋሚዎቼና መዳቢዎቼ በማያውቁት መንገድ በግሌ ለግሌ ባምጽም በግሌ ብመሳጠርም ሂዶ ሂዶ ልገልጸው በማልችል ጠማማና አስገራሚ መንገድ የማገለግለው ግን ፊያሜታና እሷን የመሳሰሉትን ነበር። ያደግኩት እንደዚህ ነው። አንድ እግሬ ቤት፣ አንድ እግሬ አደባባይ፣ አንድ እግሬ አዲስ አበባ፣ አንድ እግሬ አስመራ። እንዲህ ተበላቅጦ ኑሮ ይከብዳል። ግን እኔና የሚመሳሰሉኝ ሰዎች ተክነንበታል። ሞዛዚት፣ ዘውድነትና ጎፈርነት ልማድ ይሆናል ልጁ ነው ያደጉበት ባህል ይሆናል አማረልኝ ብለው የተማሩት ትንሽ ምግባር። ከፍ ስል ብዙዎች በማይረዱት ስልት በዘውድና በጎፈር መኖር ጀመርኩ። ዘውዴ ለፊያሜታና ለመሰሎቿ፣ ጎፈር ደግሞ ያው ለግሌ ደስታ። የዘውድ ወዳጆቼ ጆሊ፣ አራዳ የሚባሉ ነበሩ፣ የነቁ ምናምን። የጎፈር ወዳጆቼ 12ኛ ወድቀው ስራ የያዙ፣ ትንንሽ ነገር የሚነግዱ፣ ደህና ቤተሰብ ያላቸው፣ በዕድሜ ትንሽ ከኔ ከፍ ያሉ ተናቂዎች ነበሩ። ከእነዚህ ተናቂዎች ሁሉ ገላቸውን በወር አንዴ የሚታጠቡ፣ እውነትና ውሸትን ደባልቄ አልነበረም። ሁለቱም ውሸቶች ነበሩ። ግዴታ ይመስላል። ትሪቨር የተባለ የስነ ልቦና ተመራማሪ መዋሸት በዝግመተ ለውጥ ውስጥ ለሰው ልጅ ሕልውና አስፈላጊ እንደሆነ ያትታል። ማታለል፣ ሌላውን ቀርቶ ራስን ማታለል ምድር ላይ ለመኖር ጥንት ለተደረገውና ዛሬም ለሚደረገው ትግል አስፈላጊ ነው ይላል ሚስተር ወይም ዶክተር ትሬቨር። አንዳንዴ በደመነፍስ እንዋሻለን፣ አንዳንዴ ሰልጥነንበት እንዋሻለን። ሲረቅ ራስንም እያታለሉ ነው። አታላይ ይባል ዋሾ ወይም ሌላ የፈለገው ስም ይሰጠው፣ ብልህነት ወይም ብልጥነት ብቻ ስንኖርና ምርቱን ስናፍስ አስፈላጊ ወይም ትክክል እንደሆነ ይገባናል። 9ኛ ክፍል እያለሁ ጓደኞቼና የጓደኞቼ ጓደኞች ሞዛዛ አሉኝ። ለምን አሉኝ? ከተስፋዬ ጋር የምሰራውን ነገር ሰዎች ባያውቅም የሚያውቁብኝ ይመስለኛል። ከእኔ ሕይወት ጋር በማይገናኝ ሀሳብ ከልጆች ጋር ስንወያይ ትክክል ባልሆንም የሚቀናቀነኝ ሰው ካጋጠመኝ እኔን ለማዋረድ የታቀደ አድርጌ ስለምቆጥረው ውሸት ይዤ እከራከራለሁ። ድንገት ከተረታው የሚያገናኘው ነገር ባይኖርም ወደ ተደበቀው የግል ሕይወቴ የሚወስደውን መንገድ የከፈትኩ ይመስለኛል። ከፍ እያልኩ ስሄድ ይሄ ጸባዬ ተከራካሪነት መሰለ። በአራዳ እንግሊዝኛ shit የማልወሰድ። ታዲያ በዚህ ሰበብ ሞዛዛ አሉኝ። ተስፋዬ ቶሎ ለመብሰሌ ትልቅ ግብአት ነበር።
እኔን ከሕግ ይሁን ከሥነ ምግባር ውጭ እየተኛኝ ታላቅ ፍትሕ ፈላጊ እንደሆነ ሰው ኢትዮጵያ እሱን ኤርትራዊውን እንደምትጨቁን በንቀት ስሟን እየጠራ እንደ መጥፎ ሴት ሲሰድባት በሆዴ ስቃለሁ። የፈለገውን አይነት ሰው ቢሆን ቀማኛ፣ ባለጌ፣ አረመኔ ብቻ ኢትዮጵያን የሚያጥላላ ፍልስፍና ካየበት ተስፋዬ ወዳጁ ነው። የሥነ ምግባሩ መለኪያው ይሄ ነበር። ወደ አደባባይ ሲወጣ ልቡን ቤቱ አስቀምጦ አፉን ሰፋ ያደርጋል። ታዲያ ያለሁበትን ያደግኩበትን ያበላኝና ጡጦዬን የሞላልኝን ማስደሰት አለብኝና እንደ ሐሳቡ ሆናለሁ። በአንጻሩ ደግሞ ምቾት የሰጠችውን ይህችን አገር አንካሳ እንግሊዘኛ እየተናገረ ሊገነጥል ከፈለገ እሱ ተስፋዬ ምቾት ቢሰጠኝም ለምን በእሱ ጥበብ አልሸውደውም? ይሄ ቢያንስ የእሱን ስልት የመቅዳት ችሎታ ይጠይቃል። የሆነልኝም እሱን የመሳሰሉት ስለፈጠሩኝ ነው። በማስመሰል ስላደግኩ ነው። ያሳደጉኝ እንደፈጠሩኝ ይረሱታል። ሞዛዛ ብለው ሲጠሩኝ በሆዴ ስቃለሁ። የሆዴ ሳቅ ምስጢሬ፣ ምስጢሬም ነጻነቴ ነበር። ከዚህ የሕይወቴ ፍሰት የተማርኩት ቁልፍ እውቀት ሁለትነት ኃይሌ እንደሆነ ነው። ግን ነጻነትን ተደብቆ መኖር የድብርቶች ድብርት አይደለም? ሁለት ፍቅር ምን ብሎ ያደናግራል? ሲመቸኝ ጎፈር፣ ሲመቸኝ ዘውድ style መኖሬ ያለሁበትን ህብረተሰብ በደንብ እንዳውቅ ጠቅሞኛል። ዘውዱ ከፊያሜታ ያውለኛል። ጎፈሩ በኋላ ከወደድኩት ፍቅር ካስያዘኝ፣ ውስጠ መናዬን በቁጥጥሩ ስር ካደረገው፣ ከሱ ሌላ ወንድ መንካት መሞት እስኪመስለኝ ብቸኛ ካደረገኝ ከጂግሳ ጋር ያውለኛል። የእሱን ስም ሳነሳ ሚዮዲኦ ኦ አምላክ ዛሬ ድረስ ከእግሮቼ መሃል ታላቅ ግሳት ይወጣል። ስለ ወዳጄ ስለ ጅግሳ ትንሽ ጨምሬ ላውራ። ጅግሳን የተዋወቅኩት 1964 ዓ.ም. የአዲስ ዓመት eve ዋዜማ የምሽት በዓል ላይ ለመዝናናት ከቤተሰቦቼ ጋር ዛሬ ብሔራዊ ያኔ ቃስ የሚባለው ቲያትር ቤት ሄጄ ነው። የሳበው ቁመቴ መሰለኝ። ምኔ እንደማረከው አውርተን አናውቅም። እየተገማመትን ዕድሜን መግፋት ነው። እሱ ቀጫጫ ረጅም ልጅ ነበር። ገና ጺም አላወጣም። ቤተሰቤን በተለይ ተስፋዬን ስለምፈራ እዛ ላናግረው አልፈለግኩም። ሳዋራው ቢያየኝ ተስፋዬ ድርቅ ብሎ ሊፈትሸው ይችላል። አለ አይደል ገና ያወቀውን ሰው እርግጠኛ ለመሆን የተሳሳተ ምናምን አስመስሎ የሆነ ነገር በትግርኛ ያወራል። ሰውየው ወይም ሴትየዋ ግራ የገባቸው ከመሰለው ጎሳው አይደሉምና በስልት ይዘጋቸዋል። ባለስልጣን ምናምን ከሆነ ግን የፈለገውን ቋንቋ ቢናገርም አፉን ቅቤ ቀብቶ ይቀርባል። ለሱ ሰው መተዋወቅና ሰርጎ መግባት እኩል ናቸው። በማይወዳቸው የጎሳ ባለስልጣኖች ተጠቅሞ ሌሎች የሚጠላቸውን ጎሳዎች ማራወጫ ጥበቡ ነው። በመስሪያ ቤቱ እርስ በርሳቸው ባሉባልታ ያናክሳቸውና ቁጭ ብሎ ያደረገውን ነገር ሁሉ ልጆች ባለንበት ለጓደኞቹ እያወራ በሳቅ ይፈርሳል። እኛም እንፈርሳለን። ከጂግሳ ጋር ጥቂት አውርተን ተስፋዬ ወይም እህቶቼ ሳያዩኝ በፊት ቶሎ ብዬ ስሜንና የት እንደምማር ከነገርኩት በኋላ ቶሎ ሸሸሁት። መስፍን ሀረር መንገድ ደርግ በላይ ዘለቀ ብሎ የሰየመው ጣሊያን school ነበር የምማረው። ትምህርት ቤት እንደተከፈተ በወሩ መሰለኝ ጅግሳ መስፍን ሀረር መንገድ ሊፈልገኝ መጣ። እንዲህ ሲያደርግ ሁለት ተቃራኒ ስሜቶች ተሰሙኝ። መጀመሪያ ደስ አለኝ። አለ አይደለ እንደዛ የሚፈለጉት ልጆች በቃ የዛን ጊዜ cool ናቸው። ሁለተኛ የኤርትራ ሰው አለመሆኑ አስፈራኝ። እነዚህ ስሜቶቼን ለማስታረቅ መንገድና ከተማ ጭር በሚልበት እሁድ ቀንና ቦታ ነበር ጅግሳን የምቀጥረው። መወደዴን ሰው እንዲያይልኝ እፈልጋለሁ፣ ግን አልቻልኩም። ጅግሳ ግን እሁድ የገርዳሜ ነው እያለ ሁልጊዜ ቅዳሜ ቅዳሜ ለምሳ ይቀጥረኛል። እሱ እንዳወጣኝ ለማንም መንገር አልችልም። አንድ ልጅ ወዶኝ እንዲህ ያደረገልኝ ማለት አልችልም። ምክንያቱም ለዘመዶቼ ጅግሳ ሰው አይደለም። ቁመናውን ወድጀው በቀልዱ ስስቅ እንኳን እፈራለሁ። ምክንያቱም ቀልደኛ ሊሆን አይችልም። በተስፋዬና በዘመዶቹ እንደተነገረኝ ቀልድ አያውቁም እነሱ። ግን የጅግሳን ሳቅና ቁመት ስወድስ ሲጀምር ምንም የማላውቅ ስለመሰልኩት እጅሽን ለያዘው ልሳምሽ ከማለት በስተቀር አለ አይደል በሌላ በሌላ የማያስቸግረኝ ቁም ነገረኛ ሆኖ ቀረበኝ። ጅግሳ በ boyfriend ደንብ ቤቴ ደጃፍ ድረስ ሊሸኘኝ ይፈልጋል። ይህን አይችልም። ፍራንኮ ኔሮ በሲኒማ የሚያሳየውን አይነት ፍቅር እዚያ አጋጥሞኝ ግን ማድረጉ ሳይፈቀድልኝ ሲቀር በሽታ አይደለም። እንደዛ ነው መሐንዲሱ የነበርኩበት ትንሽ ማህበረሰብ የሰራኝ። እድሜና ልምዴ ሲጨምር ብባንንም ተቃራኒ ነገር የመስራት ክህሎቱ አልነበረኝምና ቀጠልኩበት። ከጅግሳ ጋር ለማንም ሰው ጓደኛ፣ ፊያሜታ፣ classmate ምናምን የተባለ ሁሉ ያልተናገርኳቸውን ነገሮች አድርገናል። አምፒርና አድዋ ሲኒማ ገብተን ተቃቅፈናል፣ ተሳስመናል። ገብረተንሳይ ባቅላባ፣ ፍላሚንጎ ቫኒላ ጄላቶ፣ የሬንዴቡን ኬክ ተቀላልበልሰናል። በሌላ ቀን ፌሚ ጋር፣ ከሚኒ ጋር፣ ከጸጋና ከሚኬሊ ጋር ስንመጣ ጠረጴዛ ከበን ተቀምጠን በከፊል እኔን ያገለለ ወሬ ሲያወሩ ጅግስዬን አስታውሳለሁ። ከበን ከተቀመጥንበት ጠረጴዛ በዝምታ እንደራኳቸው አያውቁም። እዛው ተቀምጬ ጅግሳን እያሰብኩና ከእነሱ እየራኩ እርጎዬን ውጣለሁ። ጅግሳ ብዙ ጊዜ የሚያነበው መጽሐፍ ይልማ ሀብተየስ የሚባል ደራሲ ነበር። እትዬ ላድርስ፣ እሱን ተይው፣ ሌላው እጅ ምናምን የሚባሉ አርዕስት ያላቸው ናቸው። አያስቅም? ያነበበውን ይተርክልኛል። Plot ኡ ደስ ይላል፣ ግን የሚረቡ ጥሩ ሆኖ የተጻፉ መጽሐፍት አይመስሉኝም። የሚያሳዝን ኋላ ቀር የንባብ ልማድ ነው። ታላላቅ የጣሊያን ደራሲዎችን አስተዋወቅኩት። ፒያሳ የነበረው ጃኖፕሎስ መጽሐፍት ቤት ወስጄ ከገዛ ላይቀር ምን አይነት ልቦለድ መግዛትና ማንበብ እንዳለበት አስተማርኩት። ማሰልጠን ይሏችኋል ይሄ ነው። ግን አልፈለገም። ብዙ ጊዜ ለምሳ የሚወስደኝ ፊት በር የነበረው ካዛ ናፖሊ የተባለ ሬስቶራንት ነው። ተስፋዬ ምግብ ቤቱን ሲያደንቅ ሰምቼ ጅግሳን እዛ ውሰደኝ አልኩት። በአይን የሚያውቁን ደንበኞችን ብንተባተብም ትግረኛ ስለማናግራቸው እንደፈለግኩ አዛቸው ነበር። እሱን አንድ ሁለቴ ተሳስተው ትግረኛ ሲያናግሩት ግራ ገብቶት ሲቁለጨለጭ ትዝ ይለኛል። ሰዎቹ ያናገሩት እኔ ትግረኛ ከማይናገር ከሌላ አይነት ሰው ጋር ትመጣለች ብለው ስላልጠበቁ ነው። ይህን ሁኔታ ጅግሳ ትላንትም ዛሬም የተረዳ አይመስለኝም። እኔ ታላቴሊ እሱ ኮተሌት እየበላን እንደምንወደው ኪያንቲ ወይን ጠጅ እየጠጣን ጓንታናሜራ የሚባለውን ዘፈን ስሰማ ትዝ ይለኛል። የታንጎ ሙዚቃ ወድ ነበር። ታንጎ ደንሼ ግን አላውቅም። እዛ ሆቴል የተዝናናሁት በላቲን ሙዚቃ፣ በካሞሚሌ ሻይና በ food ብቻ አይደለም። ስለ ራሴ ብዙ ብዙ ነገር አውቄያለሁ። ካዛናፖሊ ትምህርት ቤቴም ነበር። በዘንባባ ያጌጠችዋን ቆንጆዋን የአስመራን ከተማ በአይነ ስጋ ሳላያት የወደድኳት የሚያምር ፎቶዋን እዚህ ተሰቅሎ አይቼ ነው። የምጽዋን ወርቃማ የባህር ዳርቻ አሸዋ፣ የከረንን ጠመዝማዛ ተራሮች ያፈቀርኩት ፎቶአቸው እዚህ ተሰቅሎ አይቼ ነው። የቀይ ባህር ሰማያዊ ቀለም የዘመዶቼ ደም የፈሰሰበት መሆኑ የገባኝ እዚህ ፎቶዎችን በብሌኔ ጎብኝቼ ነው። ሌላም ሌላም። አንደኛው ግድግዳ ላይ ትዝ ይለኛል። ሬስቶራንቱ ስገባ በግራ በኩል የኤስፕሬሶ መስሪያ የሆነችውን የቢያሌቲን የአልሙኒየም ጀበና የሚያስተዋውቅ የተሰቀለ ትልቅ ስዕል ነበር። እዛም ስዕል ውስጥ ከጀበናዋ ጎን እጁን ወደ ላይ አንስቶ አመልካች ጣቱን የቀሰረ ትልቅ ጢም ያለው አጭር ሰውዬ ነበር። Omini con i baffi ይሉታል። ትንሹ ጢማም ሰው ማለት ነው። ስገባ ብቻ ሳይሆን ምግብ እስኪመጣልን የጅግሳን ገብጋባ አይኖች ስለምፈራ ብዙ ጊዜ ግድግዳ ላይ ሳፈጥ ያን ስዕል አየው ነበር። ዛሬ ጢማም አጭር ወፈር ያለ ሰውዬ ካየው የዚያን ጊዜ እሁድ ወይም ቅዳሜ ከሰዓት በኋላ ያስታውሰኛል። በቀኝ በኩል ደግሞ አንድ የትንሽ ከተማ ፎቶ ነበረች። ሚላኖ መሆን አለባት። ከተማዋ መሃል ትልቅ የቡና ጀበና ያለበት ሐውልት አለ። ጀበናዋ ያቺው የቢያሌቲ ጀበና ናት። ከስሩ Ferro di Milano ይላል። የሚላኖ ብረት ማለት ነው። የሚላኖ ብረት የሚሉት አልሙኒየሙን ነው። ከስሩ ያለው ጽሑፍ ትዝ ይለኛል። Una caffettiera ogni 15። ይህን ሳነብ ኢንች ማለት ጠፍቶኝ ሳይሆን ለጨዋታ 15 ሰረዝ ሰረዝ ነበር የምለው። ጅግሳ በሳቅ ይፈርስልኛል። Realizzato da Industria Italiana caffettiera Moka Espresso Bialetti። የአበሻ የሸክላ ጀበና አልወድም። ምክንያቱም ከአባቴ ዘመዶች የአልሙኒየም ጀበና በስልጡንነቱ አይበልጥም። የሸክላ ጀበና ለዘመናዊነት ሳይሆን ለከብትና ለእበት የሚቀርብ ይመስለኛል። ለዚህ ማረጋገጫዬ ተማሩ የተባሉ ሀበሾች በባሬስታ የተሰራ ቡና ለመጠጣት የሚያሳዩት ሰፍሳፋነት ነው። ታላቴሊ በሚያምር ስልሲ በልቼ በነቢት ሞቅ ብሎኝ መሸት ሲል ወጥተን ሰው እንዳያየን ተገለማምጠን ሆቴል እንገባለን። የመሳሳምን ትክክለኛ ትርጉም ያየሁት በሱ ነው። ድንግልናዬ ባለመኖሩ ትንሽ ይገረም ብዙ እንጃ። ብቻ ሰተት ብሎ ሲሄድ ገላው ቆም ሲል ትዝ ይለኛል። እኔ እንደ ድንግል በሁኔታዬ ጉራ ስነፋ ስለቆየው በማፈር ፊቴን ጋረድኩ። በመገረም ጋብ ያደረገውን ረምታውን ቀጠለ። አላወራነውም። ከጎኔ ሆኖ ሁለመናዬን አቅፎኝ የተኛ ዘልዛላ ጡቶቼን ከቧንቧ እንደሚፈስ ሚሪንዳ የጠባ ጅግሳ ብቻ ነው። የጠገበ ወንድ በእግሮቹ አቅፎ ቆልፎ ለሰዓታት የያዘኝ ያኔ ነው። በፍቅር በወንድ እጅ የጎረስኩት ያኔ ነው። ጅግሳን በድቃ ስልሜም አላመልጠውምና ስጋና ነፍሱ እንደ ጽሩይ ቀላይ ውስጤ ተዘፍስፎ ያድራል። ይሄ ሁሉ ትዝ የሚለኝ ስለወደድኩና ደስተኛ ስለነበርኩ ነው። ግን ይሄም እንደ ቀጭን ሽቦ በውስጡ የተጎነጎነ ህመም ነበረው። ምንድን ነው ብትይኝ እንዲህ እልሻለሁ። እንደዛ በጎፈር እየኖርኩም እንደ ዘውድ አስብ ነበር። ጅግሳን እየወደድኩትም እዛው አልጋ ላይ ከድቼዋለሁ። ህመሙ ይሄ ነበር። ይሄ ማለት እንደ ጅግሳ አይነቶችን ብከዳ አይፈረድብኝም። ማለት ማንም አይደለም። ፍቅሩ እውነት ቢሆንም ውሸት ነው። እያንዳንዱን ከእሱ ጋር የተደሰትኩበትን ቀን በሚቀጥለው ቀን አጠፋዋለሁ። ስንብቱ የረቀቀ ነው። በነጋ ቁጥር ግንባሬ ላይ አይታይም እንጂ ቻው ተጽፏል። ከመሃል 68 ዓመተ ምህረት መግቢያ ላይ አረገዝኩ። ከማን እንዳረገዝኩ አውቃለሁ። ማርገዜን ለተስፋዬ ነገርኩት። ቢደነግጥም አልተረበሸም። ያንተ ነው ካልኩት በኋላ ግድ የለም ይደግ አለኝ። በእሱም ይሁን በሌሎች ሰዎች ያልተሰደብኩት የስድብ አይነት፣ ያልተሽሟጠጥኩበት መሽሟጠጫ አልነበረም። ሆዴ እያደገ ሲሄድ ከጅግሳ ተለያየው። እንዳረገዝኩ ሳልነግረውና ሳያውቅ ጠፋው። ተስፋዬ በመማረር ቲያትር ይቺ የሸርሙጣ ልጅ ሸርሙጣ ብሎ የቀለጠ ወሬ ያስወራልኝና ወንድ ልጅ ተገላገልኩ። ብዙ ሳይቆይ ጅግሳ በፖለቲካ ምክንያት እስር ቤት እንደገባ ሰማው። አዘንኩ። ዛሬ የጅግሳ ልጅ ዘካርያስ ተስፋዬ teenager ሆኗል። ጸጉሩ የኔን ይምሰል እንጂ ብዙ ነገሩ የጅግሳ ነው። ከማሳየውና ከማወራው ስለተማረ ልጄ የጅግሳ ልጅ ራሱን የሚቆጥረው እንደ ኤርትራዊ ነው። ትንሽ ባጠፋ ቁጥር፣ ትንሽ በተሳሳተ ቁጥር በልቤ ይሄ የጅግሳ ደም ነው ላለው። ጎበዝ ተማሪ የሆነበት ምክንያት ደግሞ የእኔ ደም ስለሆነ ነው ላለው። እንዲህ ብፈርድ ማን ይከለክለኛል? በልጅነት መውለድ ሴትን ይጎዳል። ከትዳር ውጭ ማለቴ ነው። ባለጌ አብሻቂና ወግ አጥባቂ ሰዎች መሃል መደቀል ደግሞ መከራውን ያበዛዋል። ከማን እንደወለድኩ አደባባይ አለመውጣቱ ዋናው ነው። ከማን እንዳረገዘች እንኳን አታውቅም ጉድ ጉድ እየተባልኩ ተስፋዬ ራሱም ተሳታፊ እንዳልሆነ በእርግዝናዋ ነገር የለውበትም ለማለት ተደምሮ እየሰደበኝ ያከሳኝ ያቆረቆዘኝ ጊዜ አለፈ። እንኳን ሆኖ ይቅርና ሳይሆን ሊሰይሙን ቅጽል ስም ሊሰጡን ይቸኩሉ የለም። የተስፋዬ ዋናው ስድብ ወዲ ሸርሙጣ ነው። እንግዲህ እናቴ ሸርሙጣ፣ እኔ ሸርሙጣ፣ ልጄም ወዲ ሸርሙጣ። ያሳዝናልም ያሳስባልም። Smart ስለሆንኩ ነው የሚያሳስበኝ። የሚያሳዝነኝ ደግሞ ልብ ስላለኝ ነው። መውለዴ የጠቀመኝ ነገር ቢኖር ተስፋዬ ስለፈራ ወደ አልጋዬ አለመምጣቱ ነው። ደግሜ የምወልድበት ስለመሰለው አይጠጋኝም ነበር፣ ወይም አልቄበት ይሆናል። አራት አይናው ተኮላ፣ አውደልዳዩ፣ ጆሊው፣ አራዳውና ሹፌሩ። ሁለተኛ ዓመት 6 ኪሎ ዩኒቨርሲቲ የሳይኮሎጂ ተማሪ በነበርኩ ጊዜ ነው ተኮላን ያወቅኩት። በጣም ብቸኛ ራሴን የደፋሁበት ጊዜ ሙሉ ሴት ሆኛለሁ። ከተኮላ ጋር የተዋወቅኩት ከዝናብ ለማምለጥ የህንፃ ስብሳብ ተከልዬ ታክሲ ስጠብቅ ነው። ፊት ለፊቴ ሲያቆምልኝ ሳላንገራግር ገባው። የሆነ ከሰዓት በኋላ ላይ ነበር። ከጫነኝ በኋላ ምሳ ጋበዘኝ። የውሸቴን ሳልግደረደር አልቀርም። በዛ ሁኔታ ውስጥ እያለው ወንድ ያውም ባለመኪና ሲፈልግሽ እምቢ አይባልም። ዝርዝሩ ይረሳል። አሁን አሁን የተግደረደርኩ ቢሆን ዛሬ ደስ ይለኛል። ታዲያ ተኮላ በመኪናው ከቤት ሲወስደኝ ወደ ቤት ሲመልሰኝ አምሳለ ትነጫነጫለች። ተስፋዬ ዝም በይ ይላታል። የተስፋዬ ስልት ደግሞ ከላይ የሚያነሳልኝ ተገኝቶ ነው ይመስላል። አንድ ሰሞን በተከታታይ ስንወጣ ከረምንና ቀስ በቀስ እየተራራቅን ሄድን። አምሳለ ያልኩት ሆነ ከማንም ዱርዬ ጋር እያለች ትቀባዥራለች። ተኮላ አራዳ እንጂ ዱርዬ አልነበረም። ራሴን የቻልኩ ትልቅ ልጅ እንደሆንኩ ትረሳለች። ጡት ካጠቡ በኋላስ ልጅነት አለ? ብዙ ብዙ ነገር ባለማወቋ እንጂ ብታውቅ ታብድ ነበር።
ደጋግመን አብረን ስለወጣን መዓዛና ተኮላ የት ይደርሳሉ እየተባለ ለጥቂት ጊዜ ተወርቷል። ቢያንስ እንደዛ ይመስል ነበር። ሰዎችን እንዲህ ያስጠረጠራቸው ወይም ያስወራቸው ከማንኛውም ሴት የበለጠ ከእኔ ጋር ደጋግሞ በመውጣቱ እንደሆነ ለእኔም ለአውሬዎችም ይገባናል። እንደሱ ጨዋታ ወድ ነበር። እንደሱ መብላት መጠጣት ወድ ነበር። የፈለግኩት ሆቴል እንዲወስደኝ በድፍረት የምጠይቀው እኔ ብቻ ነበርኩ። እሱ እንደነገረኝ ኮኛክ የሚጠጣው ከእኔ ጋር ብቻ ነበር። ቢያንስ እሱ እንደነገረኝ ስድ ቃላት የሚጠቀመው፣ በሙሉ ስሜት የሚያፌዘው እንዳለኝ ከእኔ ጋር ነው። አፉን ማን ያምነዋል እንጂ። ተኮላን ስወደው ጨዋታውንም ነበር። የማያውቀው አይነት ሰው ስለሌለ የማያመጣው አይነት ወሬ አልነበረም። ለሰፈር ብቻ ሳይሆን ከጠቅላላ ከፍተኛችን ተፎካካሪ የሌለው፣ ራሱ እንኳን ያልገባው ወሬ ሰብሳቢ ነው። ወሬኛ ስለሆነ አይደለም። በልጅነቱ ከሚያውቃቸው ልጆች ከሁሉም ጋር ጥሩ ግንኙነት አለው። በፖለቲካ አልተቃቃረም። ለቅሶ ደራሽ ነው። በተለይ የሰፈር ሰርግ ካለሱ አይጥምም። አይን አፋር የሚያላምድ፣ ጥርስ ማስከደን የማይወድ፣ ቁም ነገረኛ ከመባል ይልቅ ቀልደኛ መባል የሚወድ ነበር። ከሚታወቅበት የሴሰኛነት ነገር ውጪ ልቡ ክፋት አልነበረበትም። ሳውቀው የፈለጋትን ሴት ለማግኘት ግን ተንኮል ከመስራት የሚመለስ አይደለም። ሴሰኛነቱን ይሁን ጥሩነቱን የትኛውን እንደሚወዱት ሴቶች ይምታታባቸዋል። ለእኔ አልተምታታብኝም። እኔ የበለጠ የወደድኩት ሴሰኛነቱን ነው። ከእሱ ጋር ካደርኩ ወይም ከዋልኩ ለሳምንታት ያህል ወንድ የተባለ ነገር እረሳለሁ። ሳይ እንኳን ያስጠላኛል። ተኮላ ለወንድ ያለኝን ፍላጎት ጎትቶ አውጥቶ እንደ በግ ሞራ ቤርጎ በር ላይ ይለጥፈዋል። ውስጤም ባዶ ያደርገዋል። ስራ የሚባል ሰርቶ ስለማያውቅ የመጫወቻና የመዳሪያ ጊዜ ነበረው። እናትና አባቱ የናጠጡ ባይባልም ሀብታም ነበሩ። ዛሬም ናቸው። በትክክል የአባቱ የአቶ ደጃዝማች ጆቴ ልጅ አይደለም ይባላል። ባሉባልታ እንደሚወራው ወላጅ አባቱ ዮሐንስ ወላይሶ የተባለ 6 ኪሎ ዩኒቨርሲቲ የሚያስተምር፣ አሮጌ ቮልስ ኩምቢ የሚነዳ ጎረቤታቸው የሆነ ቀይ ሰውዬ ነው። ወላይሶን 6 ኪሎ ሳይኮሎጂ ስማር ባይን አውቀዋለሁ። ተኮላ ቅላቱና የጸጉሩ ሉጫነት ዮሐንስን ይመስላል። ይህን መመሳሰል እኔም እመሰክራለሁ። ብቻ ባልገባኝ ምክንያት አፍሬም ይሆናል ወይም ነገሩ ከባድ ስለሆነ ስለዚህ አሉባልታ ትክክል መሆንና አለመሆን ተኮላን በቀጥታ መጠየቅ አልደፈርኩም። ምንም እንኳን ዛሬ ብንለያይም ድንገት ተገናኝተን ስንፎጋገር በአፍ መዳራታችን ካዳለጠን አንዳንዴ ይሆናል ተቀጣጥረን እንወጣለን። ተኮላን ካየሁት 6 ወሮች አልፈኛል። እንደውም ትክክለኛ ቆጠራ ቢሰራ ከዚህም ሳይከርም ይቀራል። እሱን ሰላም አለማለት ባለጌነት ስለመሰለኝ በመኪናው ግራ በኩል ሄድኩ። ቆም ብዬ አየሁት። ሙዚቃ እየሰማ እንደሚደንስ ሁሉ አናቱን ያነቃንቃል። በተቻለኝ አቅም ፍልቅቅ ብዬ የጋቢና መስኮት በቀስታ አንኳኳው። ዞር ብሎ አየኝና በረገገ። ምን እንዲህ በብርቱ አስበረገገው? መስታወቱን ወደ ታች እየሰበሰበ ሰላምታ ሲጮህ ፈስ ሸተተኝ። ቀላል ቅርናት አልነበረም። ለአፍታ በይሉኝታ በትዝታና በጨዋነት ተተብትቤ ሰላምታ ልለው ወደ እሱ በመምጣቴ ራሴን በልቤ ረገምኩ። ሳልጠነቀቅ ባፌ የገባውን ቅርናታም ጉም ፊቴን ዞር አድርጌ እየሳልኩ አስወጥቼ የምሽቱን ለብ ያለ አቧራማ አየር በቶሎ ወደ ሳምባዎቼና ወደ ሆዴ አስገባው። ከተኮላ አስተያየት ፈሱ እንደዛ እንዳደረገኝ የገባው አይመስልም። አልሸተተውም ወይስ ከፈሳ ቆይቶ ነበርና አፍንጫው ተላምዶት ነው? እዚህ መንገድ ዳር የቆመው ፈስቶ ቤቱ ሊገባ ይሆናል ብዬ በልቤ እየሳቅኩ ሰላምታ ተለዋወጥን። ከሁኔታዬ እንዳይጠረጥር ገላዬን ያሸሸሁት በፈሱ ምክንያት እንዳልሆነ ላሳየው በመኪናው መስኮት ጭንቅላቴን ወደ ውስጥ ገባ አድርጌ ወደ ጀርባ እያየው እንደ ቀልድ "ማንን ደብቀሃል እዛ?" አልኩት። ያኔውኑ ፊቱ ላይ ያለው የ aftershave፣ የአፉ አልኮልና የልብሱ ሽቶትነት ይሸተኝ ጀመር። እንደ ድሮ በአፍ ልላፋው ሞከርኩ። ከእሱ ጋር የአፍ ልፊያ ይጣፍጣል። ፊቱ ላይ ምንም ፍላጎት አላየውም። እንደውም የተከፋ ይመስላል። ማንን ደብቀሃል ብዬ የጠየቅኩት Shaft in Africa የተባለ ፊልም ሲሰራ ለነ ሪቻርድ ራውንድ ትሪ ባከራያት ሲትሮይን መኪናው መሆን አለባት። እዛ ፊልም አለሜ በተባለ የ screen ስም ኢትዮጵያዊ ሁና የተወነችውን ቮኔታ ማጊን እንዳወጣ ይወራል። ላንጋኖ ወርደን ያደረግነውን ላስታውሰው ነው።
ወደዛ ስናልፍ ወይ ስንመለስ ሁልጊዜ ከዋና መንገድ አውጥቶ አንድ ግራር ዛፍ ስር ይወስደኛል። በመኪናው የጀርባ መስኮት የጠራ ሰማይ ከተጠለልንበት የግራር ዛፍ ከአንዱ ቅርንጫፍ ላይ ሊወድቅ ያኮበኮበ የወፍ ጎጆና ጫማው የወለቀ አንድ እግሬን አይ ነበር። ዛሬም የትም ሁኜ ያን የመሰለ ሰማያዊ ሰማይ ሳይ አይኖቼ የወፍ ጎጆ ይፈልጋሉ፣ አፌም በፍትወት ውሃ ይሞላል። ግን ተኬ አላስታወሰም። ገጹ ላይ ምንም አይነበብም። ካልኩት የማይገናኝ ሌላ ነገር እያሰበ እንደሆነ አልጠፋኝም። ምን እያሰበ ነበር? ስለ ማን እያሰበ ይሆን? ከሚያምር ወንዳ ወንድነቱ ጀርባ የጎደለበት ነገር ያለ ይመስላል። ተኮላ መቼም የጎደለበት አልነበረም። ግንባሩ ላፍታ የተሸበሸበ አልነበረም። ተኮላ በተደበርኩበት ዘመን ብቻዬን እንዳልሆን አቅፎኛል። እርጋታውንና ሳቁን በሴትነቴ ለክቻለሁ። ከዘመዶቼ ግልምጫና ጠማማ ፍርድ ባይገባውም በሴክሱ ጋርዶኛል። ቀጥተኛ ሰው እንደሆነ ስለማውቅ ምንም ሊያናግረኝ እንዳልፈለገ ስረዳ ትንሽ አዘንኩ። በዚህ በቆመበት መንገድ ላይ መምጣት መወሰኔና ይህን ትካዜውን ማየቴ ትንሽ አበሳጨኝ። ስንገናኝ ወይ ስልክ ደውሎ ገና ሃሎ ስለው ማዛ ሞዛዛ እያለ ይፎግረኝ የነበረው ትዝ ይለኛል። አንዳንዴ ዛሬም ስለ እሱ ሳስብ ባሳለፍነው የሚያምር ትዝታ ነገር ልቤ መሃል ከመሃል ሲሰነጠቅ ይታወቀኛል። ከወደድነው መሸሽ ያ የሀበሻ እርግማን ነው። ከምንወደው መነጠል አናወራውም እንጂ ሌላ ሌላ ስም እየሰጠን ያ የሀበሻ እርግማን ነው። ይህም በሌሎች ግፊት ሳይሆን በራሳችን ደደብነት ያመጣ ነው። ግን አናወራትም። ምክንያቱም ከሚያስተምረን ልምድና ከሚገረምመን እግዜር ይልቅ ብልጣብልጥ ሰዎች የሰሩልንን ጥፋት እንወዳለን። በደም ስራችን ውስጥ የሚፈሰው ይህ አይነት ቂልነት ነው። በገዳዳ አቅጣጫ እየሄድን ብልጦች ናችሁ ከተባልን መድረሻችን ሲኦል ቢሆንም ግድ አይሰጠንም መሰለኝ። ባህሌ እንደሚያስተምረኝ ያየሁትን የኖርኩትን ሀፍረቴንና ቀሽምነቴን ሁሉ በልቤ ያስቀምጣለሁ። የሚያሳፍረኝ ቢኖር ራሴ ነኝ። ራሴ ለራሴ ያሳፍረኛል። ይህንንም አልናገረውም። ሀፍረቱን የሚናገር ማን ነው? ምናልባት አፌን የሚይዘውና ስህተቴን የማልተነትነው እጠላዋለሁ ከምለው ስለማልሻል ይሆናል። ተኮላ መደበሩ ገብቶኝ ስለ ኑሮው አንዳንድ ነገር ጠየቅኩትና ትቼው ሄድኩ። መንገድ ተሻግሬ አንድ ጊዜ ዞር ብዬ አየሁት። መኪናውን ተደግፎ ቆሞ ፊቱን ያሻሻል። ካቋቋሙ ሌላ ሰው መሰለኝ። ሳውቀው ፊቱን እያሸ ሲያስብ አልነበረም። ሳውቀው ሰላም ብየው ከሄድኩ በኋላ ለሌላ ቀጠሮ ሲቀባባ ወይም በፈገግታ ሲያይ ነው። የራሱ ሕይወት ይሁን ያሳሰበው ዛሬ አገሪቷ ላይ ባለው ነገር የተደበረው አላውቅም። እንደ ሌሎች ረሳኝ ወይስ ባልጠበቅኩት አቅጣጫ በእጅ አዙር አስከፋሁት? መልእክተ ምትክ 1። ብታመንም ባልታመንም እናገረዋለሁ። ቅር ቢላችሁም ባይላችሁም አወራዋለሁ። ትዕግስታችሁን ከተደበቀችበት ጥሯት። ትታችሁ ከሄደችም ወደዚህ ወደ ጎጆዬ ነይ በሏት። ሆዳችሁን እየነካችሁ መስፈሪያዋ እዛ አይደለ እንደሚባለው ቅንነታችሁ አንቀላፍታ እንደሆነ ወዝውዛችሁ ቀስቅሷት። ብፁዕነታችሁ ገርጥታ እንደሆነ ድንገተኛ አስመጥጧት። መድኃኒትነቷን እትዬ እልልታ አሳምሩኝ ሲናገሩ ሰምቼ ነው። ስለ መመረጥ ይሁን ስለ መረገም ከኔ ይህንን አዳምጡ። አፌንና ልቦናዬን ከፍቼ እንዲህ እላችኋለሁ። እኔ እዚህ እናንተ እዛ አይደላችሁም። እዛና እዚህ ሲባል ግራ ይገባኛል። እዚህ የሚባለውና እዚያ መሃላቸው ወሰን አለ ማለት አይደለ? ግን ወሰኑ የት ጋ ነው? እዚህ እዛ ከተባለና ወሰን እንዳለ ከተነገረን የቱ ጋ ነው ወሰኑ? የየክልሉ መደምደሚያ አበጁ ማን ነው? አስነባሪው የቱ ጠቢብ ነው? እርግብግብ ቢጤ ነኝና ጋሼ ምኒልክ ሞተ ሲባል ስቅስቅ ብዬ አለቀስኩ። ሰዎች ምን እንደሚፈልጉ ደግሞ ምን እንደሚጠቅማቸው አላውቅም። በብዙ በብዙ ደስ በማይል ነገር ያሙታል። እማ እንደነገረችኝ በቀይ ሽብር ጊዜ ወንድምሽ ተስፋዬ መሞቱን ሲነግሩት ሳይውል ሳያድር ቤቴ ድረስ መጥቶ ያጽናናኝ ቁም ነገረኛ ነው እያለች ደጋግማ ስትናገር ስለሰማዋት ይሆናል። ምኒልክ ቀብር የመጣሁት እማ በወሬዋ ስላስገደደችኝ ወይም የሚወዱትን ሰዎች ይሉኝታ ፈርቼ ሳይሆን የእውነት ሚኒሊክን ስለምወደው ነው። በዚህ ላይ ተደርቦ ሐዘንተኛ ያደረገኝና ያስነባኝ ወንድሜ ተስፋዬ በስርዓት ሞቶ እንዲህ እንደምኒልክ የሚወዱት ዘመዶቹና ወዳጆቹ አልቅሰውለት ስላልተቀበረ ነው። መሞት ሁሉ አንድ አይነት አይደለም። አሟሟት የማያምርበት ዘመን አለ እንደምትለውማ የምኒልክ ሬሳ ያለበት ሳጥን ትልቅ ይመስላልና የማላውቀው የማያውቀኝ እሱ ውብ ወንድሜ ተዳብሎት እዛ እንዳለ አሰብኩ። ወንድሜ የሞተበት ዘመን ውስጥ ባልኖርም ብዙ ብዙ ጊዜ ቢያልፍም ከዚህ ወደዛ ዘመን ላለቅስለት ፈለግኩ። ሶስተኛም ድራቤ አለ። ነፍሰ ጡር ነኝ። የዞረብኝ፣ ግራ የተጋባው፣ በየቀኑ የሚያመኝ፣ ለ6 ወራት ጭንቅ ጥብብ ያለኝ አለ አይደል? ይሄም ሆደ ቡቦ ያደርገኛል። ሌላም ምክንያትም አይጠፋም። የምወዳትንና የምትወደኝን ባለቤቱ ሳፍሮንን ለማስደሰት በእሱ ምትክ ሞቼ እዛ ሳጥን ውስጥ መሆን ተመኘው። ይህም የራሴው ሐሳብ አባባኝ። እነዚህን ሁሉ በልቤ ውስጥ ሰብስቤ ለራሴ አዝኜ ሳይሆን አይቀርም ለቅሶ የጠለቀ። ታዲያ የትኛው ስሜቴ ገናና ነው? የትኛው ኩርማን ትክክል ነው? ውስጤ እንዲህ በኩርማኖች ሲሸነሸንና ባልተጠበቀ ቅደም ተከተልና ጥልቀት እየተፈራረቁ ሲኮረኩሩኝ፣ በለቅሶ ሲያንፈቀፍቁኝ፣ ከጎኔ ሁለት ወጣት ሴቶች በሹክሹክታ ሐሜት ሲጎነጉኑ ሰማዋቸው። ምኑ ናት እንዲህ የሚያደርጋት ሮማን? አለች አንዷ ፊቷ በሜካፕ የተሸፈነ ዘናጭ ነኝ ባይ። ለቅሶ ላይ የሚዘንጡ አያስጠሉም? እንጃ ምን አውቃለሁ። ያው ያደረጋት ወይ ዘመዱ ወይ ያደረጋት ዘመዱ ትሆናለች አለች። ሰው ይሰማኛል ብላ እንኳን አላፈረችም። አለ አይደለ በቃ፣ አለ አይደለ በቃ፣ ንቀት፣ ብልግና፣ ንቀትና ብልግና። እኔም ለአራት ሰበብ መሸንሸኔ ሲገርመኝ እነዚህ ወለወልዳዎች አምስተኛ ጨመሩልኝ። ሲሞቱ በሰላም መሞት የለም? የራስን ጉዳይ እያሰቡ እንደነዚህ ባለጌ ሴቶች አፍን ሳይከፍቱ ነፍስ በገነት ትቀመጥ ብሎ መሰናበት እናትን ገደለ። በዚህ መላእክትን እየቀበርን በዚህ ሰይጣን አብሮን ላጀብ ይመጣል። ጥርሴን ነክሼ እምባ በሚያልቡ አይኖች አፈጠጥኩባቸው። ፊቴን በነጠላዬ እየሞዠኩ ባለጌ ስድብ ተሳደብኩ። እንዳይጥ እየተሽሎኮለኩ ሰው መሃል ጠፉ። እንዘንጥ የሚሉ ሴቶች ዝነጣቸውን ረስተው እየተንቀለቀሉ ሲሽሎከለኩ ማየት አስቂኝ ቢሆንም አልሳኩም። ግን ምን ብዬ ተሳደብኩ? እንዲህ በቀላሉ በየቦታው በአደባባይ አይነገርም። ሁሉ ለእኔ እንደ ተረት ነው። ታላቅ ወንድሜ ተስፋዬ ከሞተ በኋላ ነው አሉ የመኖሪያ ቤታችን ድባቡ ትካዜ የሆነው። እማ ያሰኛት ቀን ስታወራና ጎረቤቶቻችን ሲሉ እንደምሰማው እዛ እዛ ማለት የምትወደውማ አንድ ልጇ ካረፈ በኋላ ቡና ማንደጃዋ አጠገብ ካለው ኩርሲ ከምትጎለትበት ጉልት መነሳት ከበዳት። ተቀምጦ መነሳትን የመሰለ ቀላል ድርጊት ለማከናወን ተስፋ እንደሚያስፈልግ የሚገባው ጥቂት ሰው ነው። አባ ሲመሽ ከሚጠጣበትና ከሚጫወትበት ቦታ ሰው ተልኮ ካልተጠራ ንቅንቅ የማይለው አንድ ልጁ፣ አንድ የበኩር ልጁ ከሞተበት በኋላ ፀሐይ ሳትጠልቅ ቤት ገብቶ መተኛት ጀመረ። ሰዎች ሲያዝኑና ሲበሳጩ ሰካራም ይሆናሉ የሚሉትን ነገር በዚህ ሰበብ አላምንበትም። አባ መከላከያ ሚኒስቴር መዝገብ ቤት የሚሰራ ግራ እግሩ የሚያነክስ 50 አለቃ ነበር። ፍቼ ለሥራ ጉዳይ ተልኮ ገነተ ጊዮርጊስ ቤተ ክርስቲያንን ተሳልሞ ሲወጣ ጭቃ ውስጥ ሲያደባ የኖረ ምስማር ጫማውን ዘልቆ እግሩን ወግቶት ነው ይላሉ። እንዴት ልሳለመው ሂጄ ሽባ ያድርገኝ እያለ በጊዮርጊስ ቂም እንደያዘ ነው የሞተው። እሱ በፈረስ ይጋልባል፣ አንድ የድሃ እግሬን ይወስድብኛል ይል ነበር አሉ። ባምነው ባላምነውም ሁሉ ለእኔ እንደ ተረት ተረት ነው። እማ እንዳወራችኝ ከአባ ጋር ትዳር ከመመስረቷ በፊት ኮረፌ ሻጭ ነበረች። አባ በዛ ጊዜ ዘውዴ በዳዳ ለተባሉ የፓርላማ ተወዳዳሪ ደጋፊ ሆኖ ወረቀት በየሰፈሩ ሲለጥፍ ውሎ ውሃ ጠምቶት ኮረፌ ሊጠጣ አንዱ ጓደኛውና ደንበኛዋ ቤቷ ይዞት ይመጣል። አባ ያን ቀን ካያት ጀምሮ መመላለስ አበዛ። አይናገር አይጋገር መመላለስ ብቻ። ኮረፌዋ መልካም እሷም ቆንጆ ነች እየተባለ ወንድ ይሰባሰባል። አባ ታዲያ ሊያናግራት እየፈለገ አልቻለም። ለእኔ ሳይሆን ለሌሎች ሰዎች ቡና ላይ እንዲህ ስታወራ ሰማዋት። ወይስ ኮረፌው ሰበብ ነው? አይ ልጄ፣ ኑሮው ከባድ ባይሆንም ሌላ ሌላ አያሳስብም። ድፍረቱን ከየት እንዳመጣው ቆይቶ ቆይቶ ከዕለታት አንድ ቀን አንገቱን ሰብሮ መሬት መሬት እያየ እዚህ የምመጣው ለኮረፌ አይደለም ስለወደድኩሽ ነው ብሎ ሌላ ምንም ሳይናገር መልሴንም ሳይጠብቅ እየተርበተበተ ውልቅ አለ። ዞር ብሎ እንኳን አላየም። ሳቄ መጣ። ትንሽ ቆይቶ አሳዘነኝ። ልሳቅ ምን ላድርግ? ሆዴን በላይ ደግሞ ይሄ ዱዳነቱ የነበረበት ነው። አብሮት የተወለደ ነው። ፈርቶኝ አልነበረም። ሙያ እንጂ አፍ አያውቅም። ተስፋዬ ከሞተብን በኋላ ባሰበት። እኔ ነኝ የማውቀው። አንድ ቀን መርካቶ ደርሼ ስመጣ የልጁን ሸሚዝ ይዞ ለብቻው ሲንሰቀሰቅ አገኘሁት። በሩርነቱ ይበልጠኛል። ሴት ተባልኩ እንጂ ይበልጠኛል። አያሳዝንም? ባሌን የምወደውን ሰው ያማረ የወለድኩለትን ፉንጋዬን በደንብ ያወቅኩት ልጄ ሲሞት ነው። በኋላም እሱ ተቻኩሎ ተስፋዬን በሞት ሲከተለው ድሮ በድንቁርናዬ ዘመን የሳኩበት ጥርሴን ምነው ሚካኤል በሰበረው አልኩ። አማረልኝ መስሎኝ፣ አማረልኝ መስሎኝ የማይበጅ ቃል ሲወጣኝ የማያምር ነገር ስሰራ ካጋጠመው ወይ ከሰማ በቃ እንዲህ ብቻ ይላል። አይ ላስታ አይ። በተስፋዬ መሞት ሰበብ እንደተወለድኩ ሳይውል ሳያድር ስሜ ምትክ ተባለ። ሲያቆላምጡኝ ምትኬ ይሉኛል። ወንድሟን እናስታውሰው ተብሎ ሲቆላመጥ እንኳን አስቀያሚ የሚሆን ስም ተሰጠኝ። አላኮርፍም። ምክንያቱም ከወንድሜ ዝና ጋር ፍቅር ይዞኝ ነበር። ባላውቀውም በዓይነ ሥጋ ባላየውም የሞተው ወንድሜን እወደዋለሁ። ብችልም እንደ ምኞታቸው ተካዋለሁ። አባን አይቸው ባላውቅም አባ እለዋለሁ። እናቴን እማማ እንደማልል ያላየሁትን አባቴን አባባ አልለውም። ወንድሜ በሕይወት አለመኖሩ በአካል አብሬው ኑሬ እንደተለየሁት ሁሉ እንደተለየኝ ሁሉ ስለሚያስጨንቀኝና ከታሪኩም ፍቅር ስለያዘኝ የተወልን ጥቂት ፎቶዎቹን ባጋጠመኝ ጊዜ ያለው በተለያዩ ዓመተ ምሕረቶች የተነሳቸው ሶስት ጥቁርና ነጭ ፎቶዎች አሉ። እህቱ ስለሆንኩ ማዳላቴን ቀንሼ እጅግ መልከ መልካም ነበር። እንደዛ ስል የሚያባባ፣ የሚበላ፣ የሚጠጣ የሚመስል ማለቴ ነው። አንደኛው ላይ የስፖርት ልብስ ለብሶ ከ14 የሰፈር ልጆች ጋር የተነሳው ሲሆን ዛሬም የተሰቀለው ልክ እሱ በሕይወት እያለ የሚሰቀልበት ቦታ ከአግዳሚው ወንበር ኋላ ያለው ግድግዳ ላይ ነው። እማ በተመቻት ጊዜ ከብቸኝነቷ ያላቅቃት ይመስል ከተሰቀለበት አውርዳ ባገኘችው ጨርቅ እየጠረገች ትስመዋለች። ወይም ጭኖቿ ላይ አስቀምጣ ፊቷን አንድ እጇ መዳፍ ላይ አስደግፋ መሬት መሬት እያየች ከንፈሮቿን እየመጠጠች አይኖቿን በእንባ ትሞላለች። ሁለተኛው ደግሞ ለስምንተኛ ክፍል ሚኒስትሪ የተነሳው ከትምህርት ቤቱ መታወቂያ ላይ የተነቀለ ደቃቃ ጉርድ ፎቶ ነው። የትምህርት ሚኒስቴር ግማሽ ሰማያዊ ክብ ማህተም ቀኝ ደርዙ ላይ አለ። ተስፋዬ ፊት ለፊት ፎቶግራፍ አንሺውን ወይም የሚመለከተውን የሚያይ ይመስላል። ትላልቅ አይኖች፣ የተከረከሙ የመሰሉ ቅንድቦች አሉት። የሴት ቢሆኑ ኑሮ እንደ ቱሪስት መስህብ በየመንገዱ ይሰቀሉ ነበር። እንደዛ አይነት መልክ ያላቸው ጎበዝ ተማሪ አይመስሉም። ግን በንፋስ ስልክ ሁለተኛ ደረጃ የተነገረለት ጎበዝ ነበር። እንዴት እንደሆነ አላውቅም። አብዮት አብዮት ይሉ የነበሩት ሁሉ የኔ አይነት ፉንጋዎች ይመስሉኛል። በዛም በዛም ያሉ ፖለቲከኞች በሆነ ሂሳብ ፉንጋ ይመስሉኛል። ግን እሱ እንደዛ አልነበረም። ሶስተኛው ፎቶ የአንድ ዓመት ሕፃን ሆኖ እማቅፋው የተነሳው ነው። እዛ ላይ ደግሞ የሰው ሳይሆን የመላክ ልጅ ይመስላል። እማ አባና ብዙ የሰፈር ሰው የሚያምነው ወንድሜ ተስፋዬ ምንም አይነት ፖለቲካ ውስጥ እንዳልተሳተፈ ነው። በአብዮት ጥበቃዎችና አሳሾች በሌሊት ከቤት ታስሮ ሲሄድ አባ እማ ምንም ነገር አላደረግኩም፣ ምንም ነገር ውስጥ የለሁበትም እያለና እያለቀሰ ነበር። ብቻ ግን ባልታወቀ ሰው ተጠቁሞበት ከቤቱ ተወስዶ ያለምንም ፍርድ እዛ ዛሬ ዘድሬክ የተባለው ሆቴል ያኔ Seven Doors ወይም ሰባት በር የነበረበት ፊት ለፊት ቀይ ሜዳ ላይ ገለው ጣሉት። ያኔ ነጻ እርምጃ ነው አሉ የሚባለው። በመግደል መጓዛቸው ነው ትላለችማ። ሰላማዊ ሰው እየገደሉ ጉዞ አለ እንዴ? አባቱ መራመድ የማያምርበት አንካሳ ስለሆነ ማሽሟጠጣቸው ይሆናል ትላለች። በኋላ በኋላ እያዳፉ ይዘውት ከሄዱት ሰዎች የሚደፋ ይድፋቸውና አንዱ ጊዜው ደርሶ ሲታሰር፣ ሁለቱ ግን ከሀገር ሸሽተው ወጡ ተባለ። እማ እንዲህ ትላለች ሁሌም፣ ተስፋዬን መክሬዋለሁ። ይሄ የትምህርት ቤት ረብሻ ሲመጣ ነግሬዋለሁ። ገና የዘጠነኛ ተማሪ ምን ያውቃል? ምኑ ገብቶት መንግስት ይገለብጣል? መንግስት ኳስ ሜዳ ነው? ገና ንፍጡን ያልጠረገ። ትምህርት ሲያልቅ ቀጥ ብለና ወዲህ ወዲያ የለም እንለዋለን። ልክ በሰዓቷ ከችላል። ደርጉ እኔን አላስከፋኝም።
የቤቱን ክራይ 5ቱን ብር 2 ከሽልንግ አደረገልን። ምን በደለን? በልጅነቱ ሰዎች አረ ጋርጂው እንዴ አንቺ ሴት አይን አታስገቢው እያሉኝ ቡዳ እንዳይበላው በነጠላ ከልዬ ነበር ማጠባው። 8 ክፍል እያለ ማታ ማታ ሲያጠና ምትክ ይኸው ሚካኤል ምስክሬ ነው፣ ማጋነኔ አይደለም። እኛ ተኝተን እሱ ሲናፈጥ እሰማለሁ። ይሄ ልጅ እየተናፈጠ ሊያረጅ ነው እያል ከአባትሽ ጋር እንሳሳቃለን። ደግሞ ብልጥ አልነበረም፣ አፍ ነው እሱስ። አሁን ያ ከሁሉ ኃይለኛ የተባለው ምኒልክ ታስሮ ተፈታ። ደህና ዘመድ አለሁ። ደግሞ የጎረቤቱ ያናጢው የዓለም ሰገድ ልጅ ጸደንያ የምትባል አሁን አሜሪካን ያለችው ከመንግስት የወገነ ወዳጅ ነበራት። እሷ ናት አሉ ያስፈታችሁ። የእሷ ማለት የጸደንያ አባት ዓለም ሰገድ አናጢ ስለሆነ አሁን የሬሳ ሳጥን እየሸጠ ሀብታም ሆኗል። ባህር ዳር ከአንድ ዓመት በፊት ሌላ የሬሳ ሳጥን መሸጫ ቅርንጫፍ ከፍቷል ሲሉ ነበር። እንጃ ለሬሳ ሳጥን እንደ ኮርፖሬሽን ቅርንጫፍ አለው እንዴ? እንደ ቀበሌ ማለቴ ነው። ገና በየከተማው ከፍታለሁ፣ ብቻ እናንተ በርትታችሁ ሙቱልኝ ይላል አሉ። አያስቅም? ጆከኛ እንደሆነ ማንም ያውቃል። ወንድሜ ተስፋዬ ሲያነባቸው ከነበሩ የአማርኛ መጽሐፍት 6 የሚሆኑት በአቧራ በቁንጫርና በምናምን ተሸፍነውና ተበጣጥሰው እኔ እንኳን ለማንበብ ፈርቻቸው ያቺ በምስጥ መፈራረስ የጀመረች መደርደሪያ ላይ ዛሬ ድረስ አሉ። የከረሞ ሰው፣ ሰይፈ ነበልባል፣ ፍቅር እስከ መቃብር፣ ከአድማስ ባሻገር ምናምን ሁሉም መጽሐፎቹ ሁለተኛ ልባስ ላይ ስሙ ከነቅድመ አያቱ ተጽፏል። ተስፋዬ ደረሰ ዋቄ ምስጋና። ምን አዘበዘበው? አባታችን አምሳ አለቃ ደረሰ ዋቄ ወታደር መሆኑ ልጁን ተስፋዬን ከሽብር አላዳነውም። እናትና አባቴ በተስፋዬ መሞት ምክንያት ሊያብዱ ትንሽ የቀራቸው ሰሞን ነው የተወለድኩት። እኔ በተወለድኩ በሳምንቱ ነው አባ የሞተው። እንደዛ ነው የተባልኩት። እማ ተገላገለ ትለኛለች ስለ አባ ሞት ሲነሳ። እዚች ምድር ላይ እኔ ከመምጣቴ መሸሹ ይሁን እንጃ ብቻ ስከፋ ዛሬ ድረስ ብዙ ባይሆንም ትርጉሙ ትንሽ ወደዚህ ወደዛ ይንሸራተትብኛል። በቀላሉ አንቺን አልፈለግንሽም ነበር ለማለት እየመሰለኝ። ልጅነቴን የበላዋት ባሳዛኝ ትዝታ የታሰረ ባዶ ቤት ውስጥ ነው። ሰዎች የወንድሜን ሞት የሚረዱት ወይ ለብቻው ወይ ከደርግ ጋር ሲያያይዙት ብቻ ነው። የአባትና የእማን የቁም ሞት አይቆጥሩም። ተስፋዬ የተገደለለት አባትና እማ መሞታቸው ሂሳባቸው ውስጥ የለም። ተስፋዬ እዛ ሰባት በር ፊት ለፊት ተረሽኖ ሲጣል 3 ሰዎች ተያይዘው ሙተዋል። መያያዙ በርታ ከተደረገ እኔም አለሁበት። ማርያምን፣ ይህ አባባሌ ፍልስፍና አይደለም። እግዚአብሔር ቀድሞ የሰጠኝ ወንድሜን ሰዎች ወስደውታል። እሱ ወሰደ እሱ ፈጠረ አልልም። መወለድ ትንግርት ነው አለ አይደለ? ሆድ ውስጥ ፍጡር ሲያድግ ካፈቀሩት ወንድ ምናምን መሰለኝ። ሰላማዊ ሰው ከቤት ወስዶ መግደል የሰው ስራ ነው። ባላየውም አብረን ባንጫወትም በወንድምና በእህት ስርዓት ባንላፋም የተስፋዬ አለመኖር ጤነኛ ያደርገኛል መሰላችሁ? እኛ ቤተሰቦቹ ብቻ አይደለንም። እሱን የሚወዱት ወጣቶች ሁሉ ዛሬ በሕይወት ያሉ፣ ትዳር የያዙም ያልያዙም፣ የተሰደዱም ያልተሰደዱም ሁሉ በትንሹ በቁም ሙተዋል። ባይሞቱም ሰው ከሚያደርጋቸው ነገር አንዳንድ ነገር ጎድሏቸዋል። እማ እንዳለች መቁጠር ትንሽ ሳይከብድ አይቀርም። አባ ከሞተ በኋላ የምትኖረው መሞቻ ቀኗን እየጠበቀች እንደሆነ እያደግኩ ስሄድ ይገባኝ ጀመር። እና ለዚህ ነው ባዶ ቤት ውስጥ ነበርኩ የምለው። አሃዝ አይደለም እህቶቼ፣ የአሃዝ ነገር አይደለም። ሁለት ሰዎች ይበቃሉ በሳቅና በጨዋታ ዲን የሺህ ሰዎችን ነፍስ እንዲያስደስቷት። አባ ሲሞት የጡረታው ገንዘብ ብቻ ሊያስተዳድረን ስለማይችል እማ የተገኘውን ስራ ሰርታ ሁለታችንን ማሳደር ነበረባት። ከእጅ ወደ አፍ ነን። ሌላ አባባል ካልተፈጠረ ከእጅ ወደ አፍ በደንብ አይገልጸውም። ኮረፌ ብቻ እየሸጠች መተዳደር አልቻለችም። በዚህ ንግድ ብታንገራግርም ጥቂት ቀን ሞክራ የባሏ መሞት ግድ የማይሰጣቸውና የሐዘኗን ጥልቀት ያልተረዱ ሰካራም ወንዶች ስላስቸገሯት እሱን ትታ ጉልት ዘርግታ የባልትና ነገር መሸጥ ጀመረች። ወንድ በሌለበት ቤት ራሳችን የራሳችን ጋሻ ሆንን። ጥቀርሻ መሃል አደግኩ። የቁርሴ ዝርዝር አንድ ዳቦ በሻይ፣ የድስት ትራሪ፣ ጥፍሬን በጥርሴ እየቆረጥኩ ሳሳጥር እያመለጠ ሆዴ የሚገባው አጥንት። የምሳዬ ዝርዝር አንድ ዳቦ፣ የድስት ትራሪና ጥፍሬን በጥርሴ ሳሳጥር እያመለጠ ሆዴ የሚገባው አጥንት። የራቴ ዝርዝር አንድ ዳቦ በሻይ፣ የድስት ትራሪና ጥፍሬን በጥርሴ ሳሳጥር እያመለጠ ሆዴ የሚገባው አጥንት። ከፍ ስል የግዴታ ሙያ ለመድኩ። ክክ በመከካት፣ ሽምብራ በመቁላት፣ በርበሬ በመውቀጥ፣ ቅመማ ቅመም በማዘጋጀት፣ ሎሚ የሚያካክሉ ብርቱካኖች ከመርካቶ ሰብስቤ በየመንገዱ እየዞርኩ በመሸቀል፣ የጠወለገ ቅጠላ ቅጠል ከአዲስ አበባ አካባቢ እየሰበሰብኩ ትንንሽም ብዙም እያተረፍኩ በመሸጥ መተዳደራችንን ቀጠልን። ከባድ ኑሮ ነው። እዛ ከእማ የጉልት ጉብታ ላይ ተሰይሜ የባዴ እንምሰል ቡና ቤቶችና ሻይ ቤቶች ለደንበኞቻቸውና ለጎዳናው ሙዚቃ ሲረጩ "She is homeless" የተባለ ዘፈን እሰማ ነበር። ዳዳዲ ዳዳዳ she's homeless። የሆነች የጋሼ ግዳይን ልጅ የመሰለች ሴት ናት የምታቀነቅነው። ሆያ ሆየዋ ለእኔ ለምትክ ይመስለኛል።